ለመድረክ የነበረውን ክብር፣ ለቲያትር የገበረውን ጉልበትና እውቀት ለሚያውቁ ሁሉ ህልፈተ ሕይወቱን መስማት የቲያትር ዋርካ ተገረሰሰ የማለትን ያህል መራር ነበር። አዎ፣ የቲያትሩ ንጉሥ፣ የተውኔት ድምቀቷ፣ የመድረክ አክባሪዋ፣ የብዙዎች የሙያ አባት መራሄ ተውኔት አባተ መኩሪያ ታሪክ የማይዘነጋቸውን ስራዎቹን፣ የዘራውን እውቀት ለሌሎች ፍሬ አድርገው የሚያቀብሉ የሙያ ልጆቹን አኑሮ ላይመለስ አለፈ። ግና አፈር ነህና ወደ አፈር ትመለሳለህ ያለው ቃሉ እውን ቢሆንም በወግ ለተኖረ ዕድሜ ስለምን ያዝኗል? ህዳር 10 1932 አዲስ አበባ በልዩ ስሙ አዋሬ ተብሎ በሚጠራው አካባቢ ለአቶ ስለሺ ማንደፍሮና ለወይዘሮ ውብነሽ መኩሪያ ሁለተኛ የሆነው ልጅ ተወለደ። አያቱ አቶ መኩሪያ የ6 ወር ጨቅላ ሳለ አባትም አያትም ሆነው ሊያሳድጉ ወሰዱት። እናም በስማቸው የሚጠራውን ሕፃን አባተን በትምህርት ኮትኩተው ነገረ ፈጅ እንዲሆንላቸው እየተመኙ አሳደጉት። ታዲያ የጥበብ ፍቅር የጠራችው ወጣት የጥበብ ጥሪን ተከትሎ ከአያቱ አልፎ ለቲያትር መኩሪያዋ ሆነ። አባተ በትምህርት ዝግጅቱ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የእንግሊዝኛ ቋንቋ ትምህርትን በዋናነት ድራማን በማይነርነት አጥንቷል። ከሀገር ውጭም በጀርመን፣ በእንግሊዝ፣ በአየርላንድና በሌሎች የዓለማችን ሀገራት በቲያትርና በሙዚቃ በከፍተኛ ደረጃ ትምህርቱን ተከታትሏል። ለቲያትርና ለሙዚቃም የነበረው ፍቅርና የትምህርት ዝግጅትም ሙዚቃዊ ተውኔት ላይ እንዲያተኩርና እንዲራቀቅበት አግዞታል። አባተ ለተደራሲያን የቀረቡ ስራዎቹም ወጥና የትርጉም ስራዎች ከመሆናቸው በተጨማሪ በራሱ ተደርሶ የተዘጋጀና በሙዚቃዊ ድራማ ዘውግ የሚመደበው የሊስትሮ ኦፔራ የተሰኘው ቲያትሩ ዘርፈ ብዙ ባለሙያ እንደሆነ አስመስክሮለታል። የዓለም አቀፍ ሽልማቶችንም እንዲጎናጸፍ አድርጎታል። ሀሁ በ6 ወር፣ አቦጊዳ ቀይሶ፣ መልእክተ ወዛደር፣ የመንታ እናት፣ መቅድም፣ ጋሞ፣ አሉላ አባ ነጋና ቴዎድሮስ የተሰኙ ስራዎቹ ከብዙ በጥቂቱ ይጠቀሳሉ። በሎሬት ጸጋዬ ገብረ መድኅን የተደረሱና በአባተ መኩሪያ የተዘጋጁ ስራዎች በአብዛኞቹ ረጃጅም ቃለ ተውኔት የነበራቸው ቢሆንም በመራሄ ተውኔቱ የአዘገጃጀት ክህሎት አይዘነጌ ሆነው የተደራሲውን ቀልብ መግዛት የቻሉ ነበሩ። በሎሬት ጸጋዬ ገብረ መድኅን የተተረጎሙ የዊሊያም ሼክስፒር ስራዎችም በአባተ አዘጋጅነት በግሩም ሁኔታ ቀርበዋል። ከእነዚህም መካከል ማክቤዝ፣ ኦቴሎና ሀምሌትን የመሳሰሉ ስራዎች ይጠቀሳሉ። በተጨማሪም ከመንግስቱ ለማ ታዋቂ ስራዎች መካከልም ያላቻ ጋብቻ በአባተ መኩሪያ ተዘጋጅቶ ለእይታ ሲቀርብ፣ የቀኝጌታ ዮፍታሔ ንጉሴ ስራ የሆነው አፋጀሽኝም በአባተ አዘጋጅነት ዳግም ለመድረክ በቅቷል። አባተ መኩሪያ በዩኔስኮ አፍሪካዊ ተውኔትን በደብሊን እንዲያዘጋጅ ሲመረጥ የጸጋዬ ገብረ መድኅንን የዋርካ ስር ንግርት የተሰኘውን ቲያትር አዘጋጅቷል። መቀመጫውም በታንዛኒያ ያደረገውን የምስራቅ አፍሪካ ቲያትር ኢንስቲትዩት በመስራችነት፣ በአባልነትና ኃላፊነት ሲመራ፣ በቀዳማዊ ኃይለ ሥላሴ ቲያትር ቤት ወይም በአሁኑ አጠራር በብሔራዊ ቲያትር በዳይሬክተርነት፣ በቀድሞ የኢትዮጵያ ቴሌቪዥን ከከፍተኛ አዘጋጅነት እስከ ከፍተኛ ፕሮዲውሰርነት ቦታዎችን በመያዝ ሲያገለግል፣ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት የትምህርት ክፍል ውስጥ በመምህርነት በማገልገልም በርካታ የሙያ ልጆችን አፍርቷል። በግሉ ባቋቋመው መኩሪያ የቲያትር ማሰልጠኛም ብዙዎችን በእውቀት ክቦ በመድረክ እንዲደምቁ አድርጓል። አባተ መኩሪያ በግል ሕይወቱም ከ4 አስርት ዓመታት በላይ ከጸናው ትዳሩ አንድ ወንድና ሴት ልጅን ሲያፈራ የልጅ ልጆችንም አይቷል። አባተ መኩሪያ ባጋጠመው የጤና እክል ምክንያት የሕክምና እርዳታ ሲያገኝ ቢቆይም ጤናውን መመለስ አልተቻለም። እናም ሐምሌ 13 ቀን 2008 ዓ.ም በ76 ዓመቱ ከዚህ ዓለም በሞት ተለየ። ግና አፈር ነህና ወደ አፈር ትመለሳለህ ያለው ቃሉ እውን ቢሆንም በወግ ለተኖረ ዕድሜ ስለምን ያዝኗል?